በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ የጻድቃን ልጆቻቸው አምላክ የፍጥረታት ሁሉ ፈጣሪ ልዑል እግዚአብሔር ሰማይና ምድርን ከዓለሞቻቸው ጋር የፈጠረ፣ በቃሉ ትእዛዝ ባሕርን የገሠጸ፣ ቀላዮችን የዘረጋ፣ የሚያስፈራውንም የወሰነ፣ ኃይሉ ከመገለጡ የተነሳ ሁሉ የሚርድ የሚንቀጠቀጥ፣ ለክብሩ ከፍተኝነት ፍጻሜ የሌለው አምላካችን ልዑል እግዚአብሔር እስከዚች ጊዜና ሰዓት ያደረሰን የተመሰገነ ይሁን። እመብርሃን እናታችን ወላዲተ አምላክ፣ የአብ ሙሽራው ማርያም፣ የወልድ እናቱ ማርያም፣ የመንፈስ ቅዱስ ማደሪያ ንጽሕት አዳራሽ ማርያም የተመሰገነች ትሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት እንዲሁም መነኮሳይት፣ ስውራን ቅዱሳን አባት እናቶቻችን፣ አማላጆቻችን፣ ተራዳዮቻችን፣ ፈጥኖ ደራሾቻችን የተመሰገኑ ይሁኑ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ሁሉ ገዢ። ያለ እናታችን ወላዲተ አምላክ አማላጅነት ዓለም አይድንም። ያለ እናታችን ወላዲተ አምላክ አማላጅነት ሀገር አይድንም። ያለ እናታችን ወላዲተ አምላክ አማላጅነት ቤተሰብ አይድንም። ከእግዚአብሔር አባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? የኢትዮጵያ ዓለም ብርሃን እንቁ ተወዳጅ እንዲሁም ብርቅዬ ቤተሰቦቻችን፣ እኛ ልዑል እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነን። ዛሬ እንደ እግዚአብሔር በጎ ፍቃድ መጠነኛ ማሳሰቢያ ስላለን ነው። የኢትዮጵያ ዓለም ብርሃን የትምህርት ክፍለ ጊዜ ከዚህ በፊት እንደገለጽንላችሁ በቀጣይ ወቅቱን ያገናዘቡ መግለጫዎች እየተሰጡ ይሄዳሉ የሚል ሂደት እንደነበረን ሁላችሁም የኢትዮጵያ ዓለም ብርሃን እንቁና ተወዳጅ ቤተሰቦቻችን ታስታውሳላችሁ። ስለዚህ አሁን ላይም ያው መግለጫ እንደሚሰጥ በአባቶቻችን እሱንም አስረግጠን ለማስረዳት ነው ይሄ ማሳሰቢያ የቀደመበት ሁኔታና ለአንዳንድ ቤተሰቦቻችን ለጥያቄዎቻችሁ እግዚአብሔር እንደወደደ እንደፈቀደ መልስ ይሆናል ብለን ያሰብነውን ለማስተላለፍ ነው በዚህ ማሳሰቢያ ብቅ ያልኩት ለማለት ነው። እሺ፣ በቅድሚያ አሁን በድግግሞሽ ወቅትን ያገናዘበ አንዳንድ ጥያቄ አለ። ተመዝጋቢ የነበራችሁ ከኛ የራቃችሁ ቤተሰቦቻችን በድግግሞሽ በውስጥ የምታናግሩን አላችሁ። ምንድነው ማድረግ የሚጠበቅብን? ያው ጊዜውንም እያየን ነው ብላችሁ ምናልባት የእናንተ አመጣጥ ከመጸጸት አንፃር ከሆነ መልካም ነው። እግዚአብሔርም ስለተጸጸትን ነው ሁሌ የሚቀበለን። በደል ኃጢአትም ባንሰራ መልካም ነው። ግን በዛ ውስጥ ደግሞ ካለፍን እግዚአብሔር ለምን አልተጸጸትክም ነው። ስለዚህ ተጸጽታችሁ ከሆነ አመጣጣችሁ ጥያቄ የምትጠይቁን ይሄ ከሆነ መልካም ነው። እኛም ምክራችንም ያ ነው። ያው እንግዲህ እንደ እግዚአብሔር በጎ ፈቃድ ከዚህ በፊት የተጠቀሱላችሁን የምታውቁትን በምታውቁት ልክና መጠን ሁሉ በደረሳችሁበት በዛን ወቅት በደረሳችሁበት በሰማችሁት የእግዚአብሔር ኃይለ ቃል መሰረት ንስሐ ገብቶ እግዚአብሔርን መማፀን፣ ከዚህ ከመጣው የቁጣ እሳት ለመትረፍ እግዚአብሔርን እና እግዚአብሔርን መማፀን፣ እግዚአብሔርን ማመን፣ በተቻለ ራስ መታመን፣ እግዚአብሔርንም መተማመን መልካም ነውና ይሄንን ነው የምንለው። ብቻ እግዚአብሔር አምላክ እንዳለን እሺ ብትሉ ለእኔ ብትገዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህንን ተናግሯል ብሎ እግዚአብሔር በነቢዩ አንደበት ላይ እንደነገረን እግዚአብሔር ቃል ሁል ጊዜ ዓለም ከተጀመረበት ከተፈጠረበት ጀምሮ እስከ ፍጻሜ እስከሚያልቅበት ድረስ ከዛም በኋላ ምድርና ሰማይ ቢጠቀለልም የእግዚአብሔር ቃል ዳኛ ነው እና ሚዛንም ጭምር ነው። እኛ እምን ላይ ነን? ምን አድርገናል? እግዚአብሔርን በምን በድለናል? በምን አሳዝነናል? ሰውን አይደለም። ሰውን የሰደበ ይሰረይለታል። እግዚአብሔር መንፈስ ቅዱስን ግን የሰደበ አይሰረይለትም ይላል የእግዚአብሔር ቃል አይደል? ስለዚህ ዋናው ከትችት ስድብ መሳይ ትችት ደረጃ ድረስ የደረሳችሁ ካላችሁ እግዚአብሔርን ይቅርታ መጠየቅ መልካም ነው። አንዳንዶች ደግሞ ፈተናው በጣም ከብዷችሁ አጉብጧችሁ ከአቅማችሁ በላይ ሆኖ የሕሊናችሁን የመናፍስት ውጊያ የሚያመጡባችሁን ከባድ ሸክም መሸከም አቅቷችሁ ተንገዳግዳችሁ ምናልባት እስከ መውደቅ ደረጃም ደርሳችሁ በዛው የጠፋችሁ አላችሁ። አንዳንዶች በአፈጮሌዎች በእነሱ ደግሞ ተታላችሁ የጠፋችሁ አላችሁ። ስለዚህ ዋናው ለማንም ይሁን ለማንም ግን እግዚአብሔርን ወድቆ ይቅርታ መጠየቅ፣ ወላዲተ አምላክን ይቅርታ መጠየቅ ከምንም በላይ ይሄ መልካም ነው፣ ትክክለኛም አካሄድ ነው። ምን ላይ ነኝ ያለሁት? እግዚአብሔር ሆይ አሁን ላይ ምን ላይ ነኝ? ምን አድርጌያለሁ? ምን ፈጽሜያለሁ? ምን አከናውኛለሁ? በአንተ ፊት እኔ ምን እመስላለሁ ብሎ ማለት ተገቢ ነው። በድግግሞሽ አባቶቻችንም ምክር እንደሆነ ሁላችሁም የምታውቁት ነውና ያንን ማድረጉ መልካም ነው። ከቅርብም ይሁን ከሩቅ ያሉትን አንዳንዶች የዲያብሎስ ሎሌ የሆኑትን ሁል ጊዜ የማይሰንፍ አንደበታቸውን እየተጠቀሙ ለከርሳቸው በማሰብ ምዕመኑን የሚያደናግሩትን እየተሰማ አንዳንዶች በሩቅ ሀገር ከሀገር ውጪ በሆነ በክፍለ ሀገር የሚሆን በሀገር ቤት በዋና ከተማም እየተቀመጡ ክፉ ቃል ሲያወጡ ያንን እየተቀበልን ምንምታታ፣ ያንን እየተቀበልን ምንጠራጠር፣ ምንክድ፣ የእግዚአብሔርን የእውነት ቃል ሰምተን እንዳልሰማን፣ የእግዚአብሔርን የእውነት ስራ በዓይናችን አይተን እንዳላየን፣ ልዩ ልዩ ታምራት ተፈጽሞልን እንዳልተፈጸመልን የምንሆን ከሆነ እግዚአብሔር እውነት በዚህ እጅግ ነው የሚቀየመው እና በእንደነዚህ መምታታት አግባብ አይደለም። ለማማር እኮ ስታዩዋቸው አደግድገው ሲወጡ የተዋቡ ያማሩ ነው የሚመስሉት፣ ውስጣቸውም እንደዛ ነው የሚመስለው፣ ግን አይደለም። መቃብርንም እኮ ካስዋቡት ያምራል። እነዚህ ደግሞ እግዚአብሔር አምላክ በቃሉም እንዳስቀመጠልን በመጽሐፉ ላይም እንዳለው በነቢያቱ በሐዋርያቱም እንደተጻፈልን ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸንግለዋል፣ የእባብ መርዝ ከከንፈራቸው በታች አለ ይላል። ይሄ ሂደት እንግዲህ ማንነታቸው ዛሬ እኛ እየተመለከት ነው። እግዚአብሔር ግን ከዘመናት በፊት ነቢያትን ሐዋርያትን አስነስቶ ዳኛ የሆነውን ቃሉን በሱ በእግዚአብሔር መንፈስ ቅዱስ ተመርተው የተጻፉ ቃሎች ዛሬ ላለንባት ጊዜና ሰዓት ዳኛ ሆኖ እየተመለከት ነው። ስለዚህ እነዚህን የሚመስላቸው በእንደዚህ ነው። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ነው የሚለው። እርቀናል ወይ? ከነሱ ጋም እዛ ጋም አንድ እግራችን እዚህ ጋም ደግሞ ኢትዮጵያ ዓለም ብርሃን ቤተሰብ ነን፣ የእውነት ልጆች ነን፣ የብርሃን ልጆች ነን ብለን አንድ እግራችን እዛና እዚህ የሚረግጥ ከሆነ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ መውጣት ስለማይቻል መውደቅ አለና ብዙዎች የወደቁት ተመዝግበው የጠፉት በእንደነዚህ አፈጮሌዎች ነው። ዛሬ እንግዲህ የሚመዝነው ከምንም በላይ ቃሉ ነውና ኢትዮጵያ ዓለም ብርሃን መልእክታት ከቁጥር 1 እስከ ቁጥር 10 ሲዘጋጅ በድግግሞሽ እንደነገርናችሁ የእግዚአብሔርን ቃል መሰረት በማድረግ የተከናወነ ጻፈ ቢሆንም፣ መሰረት በማድረግ ቢሆንም፣ በዛው መጠን ደግሞ መልእክታቱ በአጠቃላይ በእግዚአብሔር መንፈስ ቅዱስ ምሪት አባቶቻችን በዛ ነው እንዲዘጋጅ የተደረገው። ስለዚህ ያ ነው ዛሬ እንግዲህ ኢትዮጵያ ዓለም ብርሃን እንደምትመለከቱት እዛ ላይ የተጠቀሱ ማንኛውም መልእክታቱ ላይ ያሉት የትንቢት ቃሎች ለመፈጸም ያው እንግዲህ ከዚህ በፊትም ደጋግመን ነግረናችኋል። ብልጭታ አሳይተው ነበር። አሁን ደግሞ በደንብ ነገሮችን ክንዋኔዎችን እግዚአብሔር ይህንን እያሳየን እንደሆነ ሁላችሁም የምታዩት የአደባባይ ሀቅ ከሆነ ሰነባብቷል። እግዚአብሔር ሁል ጊዜ በቅዱስ ቦታው ለድሃ አደጎች አባት ለባልቴቶች ዳኛ ነው ይላል። ሁል ጊዜ ምንም ይሁን ምንም ማንም ባይኖረን ምንም ብናጣ ረጂ ባይኖረን ደጋፊ ባይኖረን አባታችን ቸሩ መድኃኔዓለም ነው። በልዩ ልዩ ፈተና ወዲያው እጅ የምንሰጥ ከሆነ የምንወድቅ ከሆነ እግዚአብሔር ያነሳናል። ነገር ግን ወድቀን መቅረት ወይ ደግሞ እሱ ከሚያውቀው መንገድ ውጪ ወጥተን መውደቅ ተገቢና አግባብ ነው አልልም። እና ክፉ የሚናገሩ ሰዎችን በመራቅ መልካም ነገሮችን መስማት መልካም ነው። ጆሮ ሁል ጊዜ መልካም ነገርን ትጠጣ ዘንድ ነበረ የተፈጠረችው። ምን ይደረግ ክፉ ዘመን ሆነና ክፉ ነገርን እየሰማን ውስጣችንን ላልተገባ ጥርጣሬና ክህደት እየዳረግነው ነው። እነዚህ የምትመለከቷቸው የዲያብሎስ ሎሌ አገልጋዮች ሲታዩ መልካቸው የአምልኮት ግን ኃይሉን የካዱ እና ከነዚህ ካራቀን እንዴት ነው እየተጋፈጥን ይሆናል ወይ? በምን አይነት አቅማችን ነው? እግዚአብሔር ካልተዋጋልን እርኩሳን መናፍስትን እኮ ተዋግተን መጣልና ማሸነፍ አይቻልም። ተዋጊው እግዚአብሔር ነው። እግዚአብሔር ሁል ጊዜ ይዋጋልናል። ቸሩ መድኃኔዓለም ተዋግቶ ጥልልናል። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ስለዚህ ሸክማችሁ የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ ስላለ ሸክማችንን ለእሱ በመስጠት እግዚአብሔርን በማመስገን በሁሉ በማመስገን በመከራም በፈተናም በችግርም በስቃይም በሁሉ ነገር በማመስገን ቀንን ማሳለፍ መልካም ነው፣ ተገቢ ነው። ከዚህም በኋላ መምጣት መጸጸት ወይ ደግሞ ንስሐ መግባት ብቻ ሳይሆን በልዩ ልዩ በሚመጡ ፈተናዎች ላለመውደቅ አሳልፎ ራስን መስጠት፣ እግዚአብሔርን ጠብቀኝ ማለት ገና ፈተናው ሳይመጣ ተገቢ ነው እንላለን። እንዲሁም የኢትዮጵያ ዓለም ብርሃን ቤተሰብ ሆናችሁ ዛሬ በድካም ውስጥ በዝለት ውስጥ ያላችሁ፣ በጽዋ ማህበር ውስጥ ያላችሁ፣ በመሰረቱ ዲያብሎስ በስተመጨረሻም ጊዜ ቢሆን ፋንታውን ፍለጋ አይሰንፍም። ሁል ጊዜ ለክፋት የማያንቀላፋ ጠላታችን ዲያብሎስ ነው። ስለዚህ በዚህ ውስጥ የምትዝሉ ከሆነ የእግዚአብሔር እውነት በገሃድ በአደባባይ እየታየ ዓለም ላይ ያለውን መመልከት ነው። ፍጅቱን፣ ረሃቡን፣ ጦርነቱን ማየት ነው። እኛም ሀገር ያለውን እልቂት፣ ዓለም ላይ ያለውን እልቂት የዲያብሎስ አገልጋይና ሎሌ ስለሆኑ ሁሉን ነገር ከዲያብሎስ ጋር እየተማከሩ ስለሚያደርጉ የዓለም መንግስታት የሚሆነውን ጥፋት በጦርነት የሚሆነውን የሚደርሰውን ጥፋት ይደብቃሉ። በብዛት ዜናዎችን ለመደበቅ ጥረት ይደረጋል። ምክንያቱም እዛ ላይ ያሉ በዓለም መንግስታት ደረጃ ያሉ አገልጋይነታቸው ተሿሚነታቸው በዲያብሎስ ነው። የሚያገለግሉትም ዲያብሎስ ነው። ህዝቡንም የሚመሩት በዲያብሎስ በሚሰጣቸው doctrine በዛ መመሪያ መሰረት ስለሆነ ሁል ጊዜ የእግዚአብሔር እውነት ደግሞ እየተፈጸመ መሆኑን የእግዚአብሔር ሰዎች ቁጭ ብለው ስለሚጠብቁ ብዙ ነገሮች በየሚዲያው ሲሰራጭ ማንመለከተው ለምንድን ነው? ስለሚደብቁ ነው እንጂ በልዩ ልዩ ቦታ በየትም ዓለም ክፍል ተበትነው ያሉ የኢትዮጵያ ዓለም ብርሃን ቤተሰቦች የሚያደርሱን አንዳንድ ነገሮች ስንመለከት ስንሰማ እልቂቱ በጣም ከፍተኛ ነው በየትኛውም ዓለም ክፍል ላይ እና ጀመረ እንጂ አላበቃም። ገና ጀመረ፣ ገና ወደ መሃል አልደረሰም እና ነገ እየከፋ እንደሚመጣ ሕሊናን ማዘጋጀት ተገቢ ነው እንላለን።
ዋናው እኛ የጀመርነው ጉዞ የኢትዮጵያ ዓለም ብርሃን ቤተሰቦች ወደ ትንሣኤው ዘመን የሚያደርሰንን ጉዞ ነው። በትንሣኤው ዘመን ደግሞ ተድላ ደስታ ተዘጋጅቷል። ጸጋና ክብርም ተዘጋጅቷል። በረከትም ተዘጋጅቷል። የተዋሕዶ ልጅነታችን ዛሬ እንዳለብን ጫና፣ እንዳለብን ስድብ፣ እንዳለብን ትችት ሳይሆን ነገ በነፃነት እግዚአብሔርን የምናመልክበት በቅድስት ቤተ ክርስቲያን ውስጥ ቅዳሴውንም ኪዳኑንም ማህሌቱንም ሰዓታቱንም ሁሉንም ዝማሬውንም እግዚአብሔርን እውነት በደስታ በተድላ በንጹሕ ልቦና በንጽህና በቅድስና ሆነን የምናመልክበት ጊዜና ሰዓትን እግዚአብሔር በእውነት እንደሚሰጠን ቃል ገብቷልና ቃል የገባልን አምላክ የታመነ ስለሆነ እዛ ላይ ያደርሰናል። ስለዚህ ተስፋችን የለመለመ ትልቅ ተስፋ ነውና ለትልቅ ተስፋ የሚጓዝ ሰው ይደክማል፣ ቢደክም አይፈረድም። ነገር ግን እግዚአብሔርን ማመስገን በድካም ውስጥም ሆኖ መልካም ነው። አባታችን ኢዮብ በመከራ በፈተና ውስጥ ሆኖ በቁስል ተመቶ እግዚአብሔርን እንዲያማርር ብዙዎች ሲጋፉት ምንድን ነው ያለው? መልካም በሆነልን ጊዜና ሰዓት እግዚአብሔርን እንዳመሰገን ሁሉ ክፉም በሆነብን ጊዜና ሰዓት አምላካችንን እግዚአብሔርን እናመሰግናለን ያለው። ስለዚህ የዲያብሎስ ውጊያና ፈተናው ከባድ እንደሚሆን በእውነት ያለ ሐሰት እንረዳችኋለን። አባቶቻችን በደንብ ይህንን የሚረዱ አባቶች ነው ያሉ። እነሱም በዛ ውስጥ ያለፉ ናቸው። እኔም ደካማ እንኳን እነሱ እኔም ደካማ ወንድማችሁ በቴሌግራም የምታስቀምጡልን ብዙ ጥያቄዎች፣ ሀሳቦች፣ ምክሮች በዛው መጠን ደግሞ ምክር በመፈለግ የምትመጡም አላችሁና ልክ ነው። ፈተናው ከባድ ነው። ጫናው ከባድ ነው። ከቤት ፈተና አለ፣ ከስራ ቦታ ፈተና አለ። ጫናችን ከባድ ነው። ለምን? የተሸከምነው የክርስቶስን መስቀል ነው። የሚወደኝ ቢኖር ራሱን ይካድ መስቀሌን ይሸከም ይከተለኝ ነው። ስለዚህ ራሳችንን ክደን መስቀሉን ስንሸከም ደግሞ ክርስቶስን በመከተል ውስጥ በጣም ከባድ ነው። ፈተናችን ሌሎች የማይረዱን የሕሊና ፈተና ያለብን ልንኖር እንችላለን። የጤና ችግር ያለብን ልንኖር እንችላለን። የማጣት የሰው እጅ የማየት ችግር ያለብን ልንኖር እንችላለን። ለመለመን ያፈርን ልንኖር እንችላለን። ዓለም የጫነችብን ጫና በጣም ከፍተኛና ከባድ እንደሆነ ግልጽ ነው። ግን ሸክማችሁ የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ ብሏል ክርስቶስ። እና ወደ ቸሩ መድኃኔዓለም ማልቀስ፣ ወደ ወላዲተ አምላክ ማንባት፣ በእንባ በሩን ማንኳኳት ተገቢ ነው ነው የምንለው። ከነሱ ሌላ አባት እናት ማን አለ ነው? ከቅዱሳን መላእክቱ ሌላ ተራዲዎች እግዚአብሔርን የሚማጸኑልን ማን አለ? እኛ ወገናችን እግዚአብሔር ነው። እኛ ቤተሰብነታችን ለሥላሴ ነው፣ ለድንግል ማርያም ነው። ስለዚህ ዲያብሎስ ደግሞ የዚህ ዓለም ገዢ፣ የጨለማው ገዢ በብርሃን ውስጥ እንዳንመላለስ ያችን የብርሃንና የተስፋ ቀን እንዳናይ መንገድ ለማስቀረት ብዙ ጥረት ያደርጋል። ቢያመንም ግን መራመድ ነው። ቢያመንም ቢደክመንም ብንዝልም ግን ማራቶኑን ማሸነፍ ነው። ትልቁ ነገር ማሸነፍ ነው። አሸናፊው ማን ነው? ቸሩ መድኃኔዓለም። ቸሩ መድኃኔዓለም ከፊት ካለ፣ ቸሩ መድኃኔዓለም ስንቅ አድርገን የምንጓዝ ከሆነ፣ እሱ የከፈለውን ዋጋ የምንመለከት ከሆነ፣ የሰማዕታቱን ዋጋ ምናይ ከሆነ፣ የቅዱሳኑን ስቃይ፣ የነቢያቱን፣ የሐዋርያቱን ለእምነታቸው የከፈሉትን ተጋድሎ ምንመለከት ከሆነ ሁሉ ነገር በጣም ቀላል ነው። ስለ እምነታችን፣ ስለ ተዋሕዶ እምነታችን በመርፌም አልተወጋንም ብለን እግዚአብሔርን በእውነት ይቅርታ እንጠይቃለን። ብዙዎች ብዙ ሆነዋል። በተራበ አናብስት ተበልተዋል። በሰይፍ ተጨፍጭፈዋል። የዘይት በርሜል ውስጥ ተቀቅለዋል። በድንጋይ ተወግረው ሞተዋል። ስለዚህ እኛ ምን ሆን ስለ ተዋሕዶ እምነታችን የሚከፈል ጥቂት ዋጋ፣ ለዛውም ለትንሣኤው ዘመን እግዚአብሔር አጭቶን፣ ለፍጻሜው ዘመን አጭቶን፣ ለሽግግሩ ዘመን አጭቶን፣ ለአገልግሎት ጠርቶን፣ ለአገልግሎት ያልተጠራ እንኳን ለክብር ተጠርቶ ቅዱስ ሕዝብ ተብሎ። ስለዚህ ፈተና ቢመጣ ማመስገን ነው። በማመስገን ነው ድል መንሳት የሚቻለው እና እግዚአብሔር ይመስገን ብሎ ማለት መልካም ነው። ቢቃወሙን ምንም አይምሰለን። ዋናው ግን እኛ መልካም ሰርተን ነው መታየት ያለብን። የሚቃወም ሰው ስለ እኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ ይላል የእግዚአብሔር ቃል ወደ ቲቶ 2:7 ላይ። እኛ መልካም መሆን ብቻ ለተራቡ፣ ለተቸገሩ፣ ላጡ፣ ለነጡ ማድረግ እንዴ የኢትዮጵያ ዓለም ብርሃን ቤተሰብን ነው እንዴ ዝክር ስትዘክሩ እየሄዳችሁ በየአብያተ ክርስቲያን፣ በየእስር ቤቱ፣ በየተቸገሩ ቦታ አረጋውያን የኢትዮጵያ ዓለም ብርሃን ቤተሰቦች እኮ አይደሉም እነዛ። ባይሆንም ግን ለተቸገረ ስጥ ስላለ እግዚአብሔር እናደርጋለን። እኛ መልካምን እያደረግን መሄድ ነው። ክፋት አልተፈጠረልም። መጥፎን በመጥፎ ክፉን በክፉ እንመልስ ዘንድ እግዚአብሔር አልፈቀደም። ስለዚህ መልካም መሆን ብንኖርም የእግዚአብሔር ነው፣ ብናልፍም የእግዚአብሔር ነው። ስለዚህ በመልካምነት ሁል ጊዜ ድል አለ። ገነትንም ብሎም ነገ መንግስተ ሰማያትን መውረስ የሚቻለው ቅን፣ የዋህ፣ ትሁት፣ መልካም ሰው በመሆን ነው እና መልካም በማድረግ ውስጥ እያለን ግን ስማችን መጥፎ እንደሚሆን ማወቅ ግዴታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክፉ ስም ሲሰጠው ስለምን ተሰጠው? ክፉ አድርጎ ነው እንዴ? ሐዋርያት ምን አድርገው ነው? ነቢያትስ? ስለዚህ በዓለም ላይ ያሉ ዓለማውያን ወይ ደግሞ አላውያን እንዲሁም ዲያብሎስ ያሰፈረባቸው የዲያብሎስ ሎሌና አገልጋይ የሆኑ ማንኛውም ሰዎች ሊቃወሙን ይችላሉ። አይድነቅን። እዚህ ቦታ ላይ ስንቀመጥ ማንም ሰው ሊወደስ አይገባም። እውነተኛ ቦታ ላይ ካለን ውዳሴ የለንም፣ መልካም ስም የለንም፣ በፍጹም የለንም። ስለዚህ እግዚአብሔር ይመስገን የምንመለከተው ወደ ሥላሴ፣ የምናየው ወደ እናታችን ወደ ድንግል ማርያም። ቢከፋን ለነሱ የሚረዱን እነሱ። ከሰው በላይ እኮ እግዚአብሔር ይረዳናል። ከሰው በላይ ወላዲት አምላክ ትረዳናለች። እናት አለችን። የመስቀሉ ስር ስጦታ የሆነች የሩሪት ልቦና ድንግል ማርያም እናት አለች። ማን ያቀልናል ችግራችን? ሰው ከሚያውቀው በላይ እግዚአብሔር ነው የሚረዳን። እናታችን ድንግል ማርያም ነሽ የምትረዳን። ስለዚህ በእንባ አሳልፎ የተቸገርንበት ነገር ለድንግል ማርያም መንገር፣ እሷን መማፀን ተገቢ ነው። ስለዚህ ጊዜው ከባድ ቢሆንም እንሻገረዋለን። እግዚአብሔር ያሻግረናል፣ እግዚአብሔር ያሳልፈናል፣ በእምነት እናልፈዋለን። እና ይህንን በማለት ከልብ ነው ግን ይህንን በማለት አምኖ ነው ግን በመጠራጠር አይደለም። እና የታሰበው ቦታ እንድንደርስ እግዚአብሔር ይረዳናል። እና አንዳንድ ቦታ ላይ ደግሞ ትንሽ ከጊዜውም አንፃር ይመስለናል፣ ከፈተናም አንፃር ግጭቶች አሉ፣ ጸብ ይታያል፣ አለመግባባት ይታያል። በመንፈሳዊ ሕይወት ውስጥ ጸብና አለመግባባት ካለ መንፈሳዊ ሕይወቱ ምንም ባዶ ነው፣ ትርጉም የለውም። ቂም፣ በቀል፣ ጥላቻ እነዚህ ምስጦች ናቸው፣ እኛን በልተው ገዝግዘው የሚጥሉ ነው። ስለዚህ የቱንም ያክል ምናልባት አባቶቻችን ከ150 መዝሙረ ዳዊት አንድ የልብ ጽና ይሉ የለ፣ ያ ማለት ንጹሕ ልብ ያለው ሰው ጥቂት ጸሎት፣ ጥቂት ወደ እግዚአብሔር የሚያቀርበው ነገር መልስ ታመጣለች። ነገር ግን ቀኑን ሙሉ ምንም ነገር ስናደርግ ብንውል፣ ብንማጸን እግዚአብሔርን፣ ቂም፣ በቀል፣ ጥላቻ በውስጣችን ካለ፣ ክፋት ካለ፣ ግጭት ካለ፣ ያስከፋነው ሰው ካለ፣ ይቅርታ ማንጠይቅ ከሆነ አንደኛ ጸሎታችንም ቅድመ እግዚአብሔር እንደማይደርስ በዋናነት ማወቅ ተገቢ ነው። የመጀመሪያዊቷ ትእዛዝ ምንድን ነች? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ። ሁለተኛዋስ? ባልንጀራህን እንደ ነፍስህ ውደድ፣ እንደ ራስህ ውደድ። በቃ እኔ እንደምሳሳት ባልንጀሬ ይሳሳታል። እኔ እንደምፈተን ባልንጀሬ ይፈተናል። እኔ እንደማጣ ባልንጀሬ ያጣል። እኔ እንደሚከፋኝ እሱ ይከፋዋል። እና ያንን የምናስብ ከሆነ በእውነት እግዚአብሔር እጅግ ደስ ይለዋል። ሰው ላይ አንፈርድም። በመፍረድ አባዜ ውስጥ ገብተን ሙሉ ለሙሉ በሚባል መልኩ ከሰዎች ጋር አለመግባባት ውስጥ አንደርስም። እና በዚህ ውስጥ ጸብ ሲኖር፣ ግጭት ሲኖር ዲያብሎስ ያንን መንገድ ይፈልጓል። ለምን? ተስፋ የሚያስቆርጥበት ሌላኛው መንገድ ነው። እከሌማ እንዲህ ካለ ምን ታደርጋለህ? ምን ትሰራለህ? ለምን ጽዋ ትጠጣለህ? ለምን ተኮረፈ ጽዋ ትጠጣለህ? መታረቅ የሚባል ነገር የለም። እግዚአብሔር በቁጣችሁ ላይ ፀሐይ አይጥለቅ አለ እንጂ እንደማንጋጭ ነው እንዴ? እንጋጫለን እኮ። ወንድም ቢበድልህ በቀን ውስጥ ብሎ ለሐዋርያት የተናገረው ቃል ምንድን ነው? 7 ጊዜ አይደለም በቀን ውስጥ ደጋግሜ እኮ ይቅር አልኩ ብሎ ሐዋርያው ሲጠይቀው ጌታችን መድኃኒታችን ኢየሱስ ክርስቶስን 7 ጊዜ አልልህም፣ በቀን ውስጥ 7 ጊዜ አልልህም፣ 7 ጊዜ 70 ይቅር በል ብሏል። በቃ ይቅር በል። ይቅር ስትል ይቅር ትባላለህ። እና ይቅር በማለት በመስማማት በፍቅር ተሳስረን ነው ይህን ዘመን ይህንን የመጨረሻውን ዳገት ተደጋግፈን መውጣት አለብን እንጂ ተጣጥሎ መሄድ ተገቢ አይደለም። በፊት ልክ ነው፣ ጉልበት ነበር። አሁን ወደ ከፍታው ዳገቷ ልታልቅ ስትል ድካም ይመጣል። ልክ ነው። ስለዚህ ተደጋግፎ ማለፍ፣ በጸሎት መተሳሰብ እጅግ መልካም ነው። ይህንን ነው ማየት። ዛሬ ደግሞ ዓለም ምን ትመስላለች እያላችሁም ማነጻጸር ተገቢ ነው። እየቀረብን ነው፣ እየቀረብን ነው። ጠቅሰንላችኋል ከዚህ በፊት የኖህን መርከብ ከፍ ያደረጋት እኮ ማዕበሉ ነው፣ ወጀቡ ነው፣ ጎርፉ ነው፣ የውሃው ሙላት ነው። የኖህ መርከብ ከፍ ያለችው በዛ ነው። ውሃው ባይጨምር የኖህ መርከብ ከፍ ባላለች ነበር አይደል? ዛሬም መከራው እየጨመረ ሲሄድ የኢትዮጵያ ዓለም ብርሃን ቤተሰቦች የኢትዮጵያ ዓለም ብርሃን መርከብ ከፍ እያለች ነው የምትሄደው። ስለዚህ ፈተናውና መከራው ከባድ ሊሆን ይችላል። ከባድ ሊሆን ይችላል። ረሃቡ፣ ቁሩ፣ ሁሉም። ለምን እኛ ያለነው በእምነት በተሰራችው መርከብ ውስጥ ስለሆነ። ስለዚህ ሁሉንም ማሸነፍ ድል መንሳት የሚቻለው በእምነት ነው፣ እግዚአብሔርን በማመስገን ነው። ፈተና ሲመጣ አስከትሎ የሚያመጣው እግዚአብሔር የሚሰጠን ጸጋ፣ በረከት፣ ረድኤት እንዳለም ማሰብ ነው። መልካም ነገር ከመጣልን በኋላ ደግሞ ፈተና ደግሞ ተከትሎ ይመጣል ያንን ለማስጣል። ስለዚህ ሁል ጊዜ ውጊያችንም ትግላችንም ወይም ፈተናችንም ስጋ ከለበሰ ጋር አይደለም፣ በዓይን ከማይታዩ ረቂቅ መናፍስት እና ከኃይላት ከስልጣናት ጋር ነው ብሎ እግዚአብሔር አስቀምጦልናልና በዚህ መታገስ ተገቢ ነው እንላለን። እና የትላንትና የመጣንበትን ዓለም እጅግ ውጥንቅጧ ከጠፋ ከብዙ ነገር ውስጥ ነው እግዚአብሔር መንጥቆ ያወጣን። እያንዳንዳችን ራሳችንን እናውቃለን፣ እግዚአብሔርም ያውቀናል። ነገር ግን እግዚአብሔርን ይቅርታ ከጠየቅን በኋላ ንስሐ ከገባን በኋላ ያንን ክፉ ኃጢአታችንን የሚያስታውሰን ዲያብሎስ ነው። እግዚአብሔርማ ይቅር ባይነቱን በመስቀሉ ላይ ከ5500 ዘመን በኋላ ቃሉን አክብሮ መጥቶ ለአዳም በሰጠው ተስፋ መሰረት ያንን ፈጽሟል። የዚህን ያክል የታመነ አምላክ ነው። ይቅር እልሃለሁ ነው። እግዚአብሔር ከእኛ ጋር ጉዳይ የለውም። ኃጢአታችንና በደላችን ግን ያንን በንስሐ እስካላስወገድን ይቅርታ እስካልጠየቅን ደረጃ ድረስ እግዚአብሔርን የምናሳዝነው የምናስቀይመው በዛ ነው። ብንወደው ሕግና ትእዛዙን እንድንጠብቅ በቃሉ ስላስቀመጠልን እና ይቅር አላለኝም እያልን የኋላ ነገራችንን የሚያስታውሰን ዲያብሎስን እግዚአብሔር ይገስጽህ እያሉ መጓዝ ነው። ለምን ከፊትም ፈተና ከኋላም ያንን እያመጣ እየወጋን እንድንወድቅና መንገድ ላይ እንድንቀር ነው ዲያብሎስ ጥረት የሚያደርገው። ይህን ደግሞ መንቃት ተገቢ ነው። የእግዚአብሔር ነን፣ እንደ እርግብ የዋህ እንደ እባብ ብልህ መሆን ተገቢ ነው እላለሁ። እግዚአብሔር የወደዳቸውን እስከ መጨረሻ ወደዳቸው ነው የሚለው የእግዚአብሔር ቃል። ስለዚህ ሁል ጊዜ የወደዳቸውን ወዷቸዋል። እግዚአብሔር ወረት አያውቅም። እግዚአብሔር እንደ ሰው አይደለም። እግዚአብሔር አሁን ወዶ በኋላ የሚጠላ፣ ዛሬ ለእንደዚህ ለእንደዚህ ወደዋለሁ፣ ነገ ደግሞ በእንደዚህ በእንደዚህ ጠለዋለሁ ብሎ ለመጥላት calculation የሚያስቀምጥ አይደለም፣ አምላክ አይደለም። እንዲያውም ለፍቅር ነው። እኛን ወደ ፍቅሩ ለመሳብ ብዙ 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 ዋጋ ይከፍላል እግዚአብሔር። እና እንግዲህ ዛሬ ቅዱሳን አባቶቻችን ጻድቃን ሰማዕታትም ቢሆን ስለማን ነው? ስለ ኃጥአን ሲለምኑ ዋጋ ሲከፍሉ የምንመለከተው የክርስቶስ ልብ ስለተሰጣቸው ነው። ስለዚህ እግዚአብሔር ይወደናል፣ የሚወደናለን ማንም ቢጠላን የሚወደናለን። የሚወደን ደግሞ ቸሩ መድኃኔዓለም፣ የሚወደን ደግሞ ድንግል ማርያም ነች። አስቀይመውኛል ብሎ ቂም ማይዝብን እግዚአብሔር ብቻ ነው። እና በዚህ መጽናናት ተገቢ ነው። ወንድም እህቶቼ፣ እናት አባቶቼ፣ በዚህ መጽናናት ተገቢ ነው። እነ ሰማዕቱ እነ ቅዱስ ጊዮርጊስ የከፈሉትን፣ እነ ሰማዕቷ እነ ቅድስት አርሴማ፣ እነ ሰማዕቱ እነ ቅዱስ መርቆሬዎስ፣ ሌሎቹም ሰማዕታት የከፈሉትን ዋጋ፣ የነቢያቱን የሐዋርያቱን ዋጋ መመልከት ነው። እሱን ማሰብ ነው። እሱን ካሰብን እንጽናናለን። እግዚአብሔርንም መማፀን ተገቢ ነው እንላለን። ሌላው እንደ ጥያቄ የቀረበ በጽዋ ማህበራት ላይ ያሉ ሴት እህቶቻችን ምናልባት ያ ቀን የወር ግዳጅ ያለብን ሰዎች አለን። በዛ ምክንያት 1 ወር፣ 2 ወር፣ 6 ወር፣ 8 ወር የተለያየ ጊዜ ጽዋ ያልቀመስን አለን። አንዳንዶቻችን በግልጽ እንናገራለን፣ አንዳንዶቻችን ዛሬ አንቀምስም እያልን በማለታችን የተነሳ ጽዋ ማህበር እንዲዘለን ሁሉ እየተደረገ ነው። ወንድም እህቶቻችን እየተረዱን አይደለም የሚል ነው። በመሰረቱ እኛ ቤተሰብ ነን። ቤተሰብ አይደባበቅም፣ አይወሻሽም፣ ግልጽ ይነጋገራል። እና ግልጽ ባለመነጋገር የምትወቀሱት የትጉሃን መማክርት አባሎች ወይም የጽዋ ማህበር አባሎች ናቸው። ትጉሃን መማክርት አመራሮች እኛ ከምንም በላይ የምናስቀድመው ፍቅር ነው። እምነት፣ ተስፋ፣ ፍቅር አብረው ይሄዳሉ። ከሁሉም ምን ይበልጣል? ፍቅር ይበልጣል። ስለ ፍቅር እኮ እግዚአብሔር ትንቢትም ቢሆን ይሻራል ብሎናል። ስለምን? ስለ ፍቅር። በሐዋርያው በቅዱስ ጳውሎስ የተነገረው ቃል በቆሮንቶስ ላይ እንዳለው ትንቢትም ቢሆን ስለ ፍቅር ይሻራል። እግዚአብሔር የማይሽረው ነገር የለም። ስለ ፍቅር እኮ ሁሉን ነገር ባይከድንልን ኖሮ ዛሬ የት ነበር? ስለ ፍቅር እኮ ነው ቸሩ መድኃኔዓለም ዋጋ የከፈለው። ስለኛ ፍቅር እኮ ነው ወላዲተ አምላክ ድንግል ማርያም የተሰደደችው። ስለማን ነው በሥላሴ ፊት ሁል ጊዜ እኛን ለማማለድ የምታነበው ድንግል ማርያም? ስለ ፍቅር እኮ ነው። ታዲያ እኛ የሥላሴ ቤተሰብ የድንግል ማርያም ቤተሰብ ከሆን እርስ በርሳችን በፍቅር ልንተሳሰብ ይገባል። በዛን ቀን ላይ እንደዚህ አይነት ችግር ያለባቸው እህቶቻችንን ተርተን ሌላ ጽዋ ላይ ወይ እንዲገቡ ወይ ወደ ሌላ ቦታ ዝውውር እንዲያደርጉ ማድረግ ተገቢ ነው። ይህንን የማናደርግና እህቶቻችንን የማንረዳ ወንድሞቻችንን የማንረዳ አመራሮች ካለን በተቻላችሁ መጠን ይሄ በድግግሞሽ የሚመጣ ጥያቄ ነው። በግልም ለማናገር ሞክረናል። በዚህ ሂደት ክፍፍል ለመፍጠር ዲያብሎስ የሚያደርገው ነውና ሁሌ ቅድሚያ ፍቅርን ማስቀደም ተገቢ ነው እንላለን። አንዳንድ ጊዜ የሚመጡ አሁን ወቅታዊ ጥያቄዎች ደግሞ አሉ። በሀገራችን ላይ ባለው አሁን ባለው ስርዓት ፋይዳ መታወቂያ የሚል ሂደት አለ። ይሄ ደግሞ በጣም ከብዶናል፣ ከአቅማችን በላይ ሆኗል። ምን እንድናረግ ትመክሩናላችሁ ብላችኋል። አዎ መልካም። ስለ ፋይዳ መታወቂያ ያው ሁላችሁም እንደምትመለከቱት ሀገራችን ላይ ብሎም ዓለምን የሚመራው የ secret society አባል የሆኑ መንግስታት ናቸው። እነዛ ደግሞ የሰይጣን አምልኮ ቤት ኢሉሚናቲ ወይ ደግሞ ፍሪሜሰን የሚባሉ በሰይጣን አገዛዝ ስር ወድቀው ሰውንም ምእመኑንም በዛ አገዛዝ እንዲወድቅ የሚሰሩ ናቸው። ተግተው የሚሰሩ ናቸው። ብሎም ያው የሀገራችንም አሁን ላይ የምንመለከተው ስርዓት እዚህ ውስጥም ሰዎችን ለማካተት ጥረት የሚያደርግበት ሂደት እንዳለ ግልጽ ነው። በዚህ ተባባሪዎቹ የሃይማኖት መሪ ነን የሚሉት ናቸው። ቅድሚያ ለምን የአምልኮት መልክ አላቸው፣ ኃይሉን ክደዋል። በቃ ቆባቸውን፣ ሪዛቸውን፣ አይከናቸውን፣ ሰው አለባበሳቸውን ነው የሚመለከተው። እነሱ ግን የዲያብሎስ አገልጋይ ሎሌ ናቸው። እያያችሁ ነው፣ እየተመለከታችሁ ነው። ኮሮና ክትባት ሲባል ቀድመው እኛንን ለምን ህዝብ ዛሬ የሚከተለው እግዚአብሔርን አይደለም፣ እነሱን ነው። ህዝብ ዛሬ የሚያመልከው እግዚአብሔርን አይደለም፣ ሰው ነው። ሰው አምልኮ ውስጥ ነው ያለው። ለምን ጊዜው ነዋ የምንመለከተው የምናየው ሰዓት ነዋ። እውነት ነው። ምእመኑ የጠፋው እነሱን ተመልክቶ ነው፣ እነሱን አይቶ ነው። ስለዚህ ምእመኑን ለማምታታት ለማደናገር የ secret society ው የስውር ተልእኮ ስላላቸው እነሱ አይ እኛን ወስደናል እናንተም ውሰዱ፣ እኛ ያደረግነውን ሁኑ፣ እኛ ብንወድቅ ውደቁ፣ እኛ ገደል ብንገባ ገደል ግቡ፣ እኛ ክፉ ብንሰራ ክፉ ስሩ እያሉ ሰውን በማምታታት በማደናገር ላይ ያሉ ስለሆኑ ይሄንን በዋናነት እኛ ሁላችን ልንረዳ ይገባል። ሰው በግል ነፍሱ ነው የሚጠየቀው በእግዚአብሔር ፊት። የቅዱስ ሚካኤል ሚዛን የምንመዘንባት በራሳችን በግል ነፍስ እንጂ በእነሱ አይደለም። መልካም ቢሰሩ እንሄዳለን፣ እንከተላለን። መልካም ባያደርጉ ያንን መከተል ተገቢ ነው አንልም፣ ተገቢም አይደለም። እና ሰዎችን ባለመከተል ራሳችንን ብንቆጠብ መልካም ነው። እነሱን እንከተል ካልን እግዚአብሔር የፈጠረው ፍጡር ሁሉ ይበላል እያሉ በማህበራዊ ሚዲያ ላይ እያያችሁ ነው። እግዚአብሔር የፈጠረው ፍጡር ሁሉ ይበላል። ሸኮናው ክፍት ሸኮናው ድፍን ተብሎ ቁጭ ብሏል እኮ። እግዚአብሔር እኮ አስቀምጦልናል፣ ኦሪት ላይ አለ እኮ። እግዚአብሔር የፈጠረው ፍጡር ሁሉ ይበላል። ምን ይበላል? ቻይና ሀገር ውስጥ የሰው ስጋ ይሸጣል። ይበላል የሰው ስጋ። ምናልባት ካልዘነጋሁት እንግሊዝ ሀገር ይመስለኛል human meat ተብሎ በፋብሪካ ደረጃም ታሽጎ የሚሸጥበት ሀገር አለ። እሱም ይበላል እንባል። ከዚህ በላይ ማንነታቸው በምን ይገለጽ? ራቁታቸውን ቀሩ። የኢትዮጵያ ዓለም ብርሃን ደግሞ እየተከታተለ የሚሰሩትን ደባ ሴራ ለአደባባይ ማስጣቱን አያቆምም። ሁል ጊዜ ይናገራል። ስለዚህ ከነዚህ ምንድን ነው የሚጠበቀው? ተዋህዶን በማጥፋት ስራ ውስጥ ከፍተኛ ሚና የሚጫወቱት ውስጡ ያሉት ውስጡ የተቀመጡት ቆቡን አድርገው ያሉ ጳጳሳት፣ ካህናት፣ ዲያቆናት፣ መምህር ተብዬዎች እነሱ ናቸው። ጥቂቶች ናቸው ያሉት መልካሞች። እነሱም በእነዚህ ተውጠዋል። በእነዚህ ጫና ውስጥ ነው ያሉት። ወይ ግማሾቹ ራሳችንን እናግል ብለው ሙሉ ለሙሉ ወጥተዋል፣ ከውሸተኞች ጋር ላለመተባበር። ከነዚህ ምንድን ነው እነዚህ ፋይዳ መታወቂያ ስለወሰዱ ትክክል ናቸው? ሁላችሁም ታውቁት የለም። ይህ የማንን ምልክት መቀበል እንደሆነ ማንም ሰው ያውቀዋል። ማንም የኢትዮጵያ ዓለም ብርሃን ቤተሰብ። ስለዚህ ምንድን ነው የምናደርገው? ከአቅማችን በላይ ቢሆንስ? አስገድዶ ማንኛውም ለሚደረግብን ነገር ኃላፊነቱን የሚወስደው አስገዳጁ አካል ነው ብለን ከዚህ በፊት ነግረናቸዋል። ከዛ ውጪ ግን ወዳችሁ ፈቅዳችሁ ይህንን ለምታደርጉ ሰዎች መታረም ነው። እኛ ከዚህ በላይ ምንም አንናገርም። ጊዜው፣ ሰዓቱ፣ ዘመኑ ማለቁን ከዚህ ትንቢት መፈጸም በላይ ምንም የምናየው ነገር የለም እና ይህንን ነው መመልከት። የኢትዮጵያ ዓለም ብርሃን ቤተሰብ የትጉሃን መማክርት አመራሮችም ይህንን ነው ለአባሎች መንገር ያለብን።
መናገርም ያለብን። በፈቃዳቸው እየሄዱ ለሚያደርጉት ኃላፊነቱ የራሳቸው ነው። ከአቅም በላይ ቢሆን ደግሞ አስገዳጁ አካል ነው የሚጠየቀው። ሌላው በልዩ ልዩ ስፍራ በእስርም በጉዞም በቤትም በየትኛውም ቦታ ላይ ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች የግዴታ wallet size የቃል ኪዳን ቃሉን ማሰራት ተገቢ ነው ብላችሁ በዛ ብቻ አካሄድ አትሄዱ። አንዳንድ ጊዜም ከአቅም በላይ በሆነበት ቦታና አካባቢ ላይ በመጽሐፍ ብቻ በጽሁፍ የቃል ኪዳን ቃሉን ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ የሚለውን ጽፎ በኪስ መያዝ ተገቢ ነው። ይህንንም ማድረግ ራሱን በቻለ መልኩ ተገቢ ነው። ይህንን የማናደርግ ከሆነ የ wallet size ካላሰራውኝ እኔ የቃል ኪዳን ምልክቱን አልይዝም ብላችሁ አትጨነቁ። በልዩ ልዩ ቦታ ያላችሁ፣ በበረሃ ያላችሁ፣ በእስር ያላችሁ፣ በእንግልት ያላችሁ፣ በስደት ያላችሁ ሁሉ ይህንን ማድረግ ትችላላችሁ። ዋናው ከልብ ያለው እምነታችሁ ነው የሚለካው በእግዚአብሔር እና ያንን ነው። አንዳንድ ቦታ ላይ ማየት ያለባችሁ እንግዲህ በልዩ ልዩ ቦታ ላይ በጦር ሜዳ በተለያየ ቦታ ላይ አንዳንድ ሰዎች አንዳንድ ነገር ሲጠቀሙ ትመለከታላችሁ። የሚጠቀሙበት ሂደት ምንድን ነው? ምናልባት ያ ተገቢ ነው እያልን እያበረታታን አይደለም። የዲያብሎስ አሰራር ነው። እውነቱን እውነት ውሸቱን ውሸት ነው ኢትዮጵያ ዓለም ብርሃን የሚለውና ክታብ የተለያየ ይሄ ድግምት ምናምን ለልዩ ልዩ መንገድ ሰዎች ይጠቀማሉ። ያ የዲያብሎስ ስራ ነው። ይህ የቃል ኪዳን ቃል ከእግዚአብሔር የተሰጠ፣ ከሥላሴ የተሰጠ፣ ከወላዲት አምላክ የተሰጠ እስከሆነ ደረጃ ድረስ ከክፉ ነገር ሁሉ በዚህ ጊዜና ሰዓት በተለይ ከእውነተኛው ምንም አይነት የዲያብሎስ አርማ ከሌለበት አረንጓዴ፣ ቢጫ፣ ቀይ ባንዲራው ጋር አብራችሁ አባሪ አድርጋችሁ ያዙ፣ በቤታችሁ ስቀሉ። በልዩ ልዩ ስፍራ ስትቀመጡም ስትሄዱም ልዩ ልዩ ነገርም ስታከናውኑ ያዙት፣ ከክፉ ነገር ትጠበቁበታላችሁ ተብሎ ከእግዚአብሔር የተሰጠ ነው። ግን ከልባችሁ አምናችሁ ነው። ያለ እምነት የሚሆን አንዳች ነገር ስለሌለ የሚያወሩትን ይሄ ሚዲያ ተመቸን ብለው ለፍርፋሪ ያደሩትን አትስሙ። ዋሻ መግቢያ ካርድ ሸጠዋል፣ ዋሻ መግቢያ ካርድ ይዘዋል። ምን ለምን ትሰማላችሁ? ነገ እኮ አናያቸውም። ነገ የማናያቸውን ነገ እኮ አናያቸውም፣ በፍጹም አናያቸው። የኢትዮጵያ ዓለም ብርሃናዊ መንግስት ደብዳቤ 1 ላይ እንደተጠቀሰው የምትመለከቷቸው ዛሬ ላይ የምታዩቸው ብዙዎች ማለት ይቻላል እጅግ ብዙዎች በባለስልጣን ደረጃ ለዚህ መንግስት ለዚህ ስርዓት እጅ፣ እግር፣ ዓይን፣ ጆሮ ሆነው የሰሩ እንደሚወገዱ የተነገረውን እየተመለከታችሁ አይደለም? ባለስልጣኑን እዩት። አገልጋዩን ለዚህ ለዲያብሎስ መንግስት ያገለገለውን እዩት። በሞት እየተጠረገ አይደለም? በልዩ ልዩ መንገድ ይሁን መጨረሻ ላይ ውጤቱ ነው የሚታየው፣ ሞት ነው። እንደነዚህ ሁሉ እኮ አሁን የሚለፈልፉ በቀቀኖችን አለመመልከት ነው። እኛ በምን እንመዘን? በምን እንፈተን? እንደነዚህ አይነት ሰዎች ከሌሉ እኮ አንፈተንም ማለት ነው። ፈተና የለብንም ማለት ነው። ስለዚህ ይህንን ነው መመልከት ያለብን። በፍጹም በማንም በማንም አትረበሹ። ማንም የፈለገውን ያክል ቢለፈልፍ ነገ አናየውም። በቃ አራት ነጥብ። ይሄ ነው መጽናኛችን። እግዚአብሔርን ማመስገን ነው። ዛሬ እንደዚህ ያሉ፣ ነገ እንዲህ ያሉ፣ የፈለጉትን ይበሉ። በተቻለ መጠን በኢትዮጵያ ዓለም ብርሃን መግለጫ ላይ አባቶቻችንም በአንዳንድ ጉዳይ ላይ ተገቢው መልስ ስለሚሰጡ ብዙም አላበዛም። ይህንን ብቻ ነው ማስተላለፍ የምፈልገው። ወንድም እህቶቼ፣ እናት አባቶቼ፣ የኢትዮጵያ ዓለም ብርሃን እንቁና ተወዳጅ ቤተሰቦቼ በያላችሁበት ቦታ የእግዚአብሔር ፍጹም ሰላም ከእናንተ ጋር ይሁን። ወላዲተ አምላክ ድንግል ማርያም በረድኤት በበረከት እንዲሁም በምልጇ ታስባችሁ ትጠብቃችሁ። የወላዲተ አምላክ ረድኤት በረከት አይለያችሁ። እመብርሃን የሰዎችን እንባ የምትጥል አይደለችም። የሰዎችን እንባ፣ የልጆቿን እንባ በሥላሴ መንበር ፊት አቅርባ መልስ የምታመጣ ድንቅ እርሪት ፍጽምት የሆነች እርሯ እናታችን ድንግል ማርያም ነችና ተማጸኑ፣ እንባችሁን ለእሷ ስጡ። መልስ ይዞ ይመጣል እንባ። ይህንን ነው የምንለው። ከዚህ ውጪ ሌላ የምጨምረው አንዳች ነገር ለዛሬ የለኝም። በያላችሁበት ቦታ እግዚአብሔር ባስቀመጣችሁ ቦታ ሁሉ እግዚአብሔር ይጠብቃችሁ። የምወዳችሁ የማከብራችሁ ውድ ወንድማችሁ እንዲሁም ልጃችሁ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከኔ የተሻላችሁ ወንድሞቼ፣ እህቶቼ፣ አባቶቼ በየገዳማቱ በየአድባራቱ ያላችሁ፣ እኛ የምናውቃችሁ የማናውቃችሁ ለእውነት ያደራችሁ ሁሉ ደካማው ውዳቂ ወንድማችሁን እንዲሁም ልጃችሁን በጸሎት አስቡኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ቆዩኝ። አሜን።